አብርሃም፣ ይስሐቅ፣ ያዕቆብ። ሁሌም እስራኤላውያን አባቶቻችን አብርሃም፣ ይስሐቅ፣ ያዕቆብ ይላሉ። Okay ይላሉ። እና even እግዚአብሔር ራሱ ሙሴን ሲያገኘው ሙሴ okay ልክ እግዚአብሔር ሙሴን ሲልከው ማለት ነው። Okay ማን ላከኝ ልበላቸው ሲል የአብርሃም የይስሐቅ ያዕቆብ አምላክ ያለና የሚኖር ያህዌ ላከኝ በላቸው። Okay so የአብርሃም የይስሐቅ የያዕቆብ አምላክ በሉ ተነሱ ውጡ ይላችኋል። ነፃ ሊያወጣችሁ መጥቷል። አስቀድሞ ለአባቶቻችን ተስፋ የገባላትን ያችን ምድር፣ okay ማርና ወተት የምታዘንቧን የምታፈልቋን ያችን ከነአንን እርሷን ይሰጣችኋል። ኑ በሉ ወደዛ ውጡ፣ ከዚህ ባርነት ነፃ ውጡ ብሎ ነው ነፃ የሚያወጣቸው። እና ሰው ነፃ ሲያወጣቸው ልክ ባህሩ ጋር ልክ ሲደርሱ ፊት ለፊት ላይ ሲያዩት በጣም ግርንግር ባህር፣ ትልቅ ባህር ከፊታቸው አለ። Okay ትልቅ ባህር ፊታቸው ላይ አለ እና ከኋላቸው ደግሞ ፈርዖን ከነጭፍሮቹ እየመጣ ነው፣ እየገሰገሰ ነው እና ሊጨፈጭፋቸው ነው። እና ህዝቡ ተጨነቀ። ፊት ለፊት ላይ ማለት ከኋላ ዞር ብሎ ሲያዩ ፈርዖን ከሚገራርሙ ፈረሰኞች ወታደሮቹ ጋር እየመጣ ነው እየገሰገሰ ከርቀት ሲያዩት፣ ፊት ለፊት ላይ እንዳያመልጡ ባህር አለ እና ህዝቡ ወዲያውኑ አማረረ። Okay የክብር ሞት እንኳን ብንሞት ይሻል ነበር፣ እዛው በግብፅ ብንሆን ይሻለን ነበር ብለው አማረሩ። እና ሙሴም ወደ እግዚአብሔር ተጣራ እና እግዚአብሔር ሙሴን ምንድን ነው የምትጨቀጭቀኝ አለው ባይ በል በትሩን አንሳ ነው እና ውሃውን መታ እና የእግዚአብሔር ታላቅ የሆነ ተአምር ተፈጠረ። በጣም የሚያስገርመኝ ክፍል የሆነ በህይወታችሁ ውስጥ አንዳንዴ እንደዚህ ነገር አይገጥማችሁም? ጭራሽ በቃ የለም መውጫ ቀዳዳ እንኳን የለም የምትሉበት ጊዜ አይደል? መውጫ ቀዳዳ እንኳን የለም በምንልበት ጊዜ እግዚአብሔር ግን በዛ ውስጥ መንገድ ይኖራል። ልክ ትንቢተ ናሁም ላይ እንደተነገረ ማለት ነው። ትንቢተ ናሁም ምዕራፍ 1 ላይ እግዚአብሔር በአውሎና በወጀብ መካከል መንገድ አለው ይላል። መንገድ አለው እና ለእግዚአብሔር የሚሳነው ነገር የለም guys። So ቀዳዳ የለም በቃ ምንም ማምለጫ የለንም በምንልበት ሁኔታ ውስጥ አናቅም በምን መልኩ እንደሆነ፣ ግን እግዚአብሔር ከእንደዚህ አይነት ነገሮችም ሊያወጣ ይችላል። የሚችል አምላክ ነው እና ባህሩን ፊት ለፊት ላይ ያለውን ባህር እግዚአብሔር ለሁለት ከፈለውና በሙሴ በኩል ማለት ነው። ሙሴ በበትሩ ባህሩን መታ ዘንድ ለሁለት እንደ ግድግዳ ሆኖ ቆመ እና መሀል ላይ የሚያሳልፍ ሆነ። ይሄ አሁን በጣም extraordinary ነገር ነው፣ ግን በጣም እንግዲህ የእግዚአብሔር ተአምር ነው እና ህዝቡ ተሻገረ። Anyways ህዝቡ ተሻገረና ልክ ፈርዖን በዛ ውስጥ ተከትሎ መግባት ጀምሮ ነበር። By the way ግን ለወሬ ነጋሪ እንኳን አንድ አይቀርም guys። እግዚአብሔር እዛው ባህሩን እነርሱ ላይ ከደነው። የሆነ እንዲህ በቀላሉ አይደለም ራሱ የቀጣቸው። በነገራችን ላይ አስቀድሞ በጣም ብዙ ተአምር አሳይቷቸዋል። በጣም በርካታ ተአምራትን፣ okay፣ በጣም በርካታ ተአምራትን። የመጨረሻው ደግሞ ጭራሽ በኩራትን የመግደል፣ okay፣ በቤታቸው ውስጥ የመጀመሪያ ልጅ ወይም ደግሞ በጣም የሚወዱትን ነገር even የመጀመሪያ ልጅ ባይኖር ራሱ እጅጉን የሚወዱትን ነገር እስከ መግደል ደርሶ እንደዛ መሆኑ አልፈታም አለ። ያኔ ራሱን ቀጣው እግዚአብሔር እና ህዝቡን በእንደዚህ አይነት ተአምር ነው ያዳነው። አስባችሁታል? ይህ ህዝብ ምን ያህል ተአምር እንዳየ። በጣም የሚያስገርመኝ ግን ይህ ህዝብ እስራኤላውያን በዚህ ደረጃ የእግዚአብሔርን ክንድ አይተው ልክ ከባህሩ እንደወጡ ወዲያውኑ ማማረር ይጀምራሉ። ምግብ የለም፣ እስቲ ምግብ አምጡ ማለት ምግብ አምጡ ጥሩ ነው፣ ግን አይሰጥም፣ በረሃብ እዚህ ሊገድለን ነው ምናምን ብለው እግዚአብሔር ላይ የሆነ ማማረር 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 ከምስጋና ራቅ እያለ ማማረሩ ላይ ትኩረት ያደርጋል። እና እግዚአብሔር ግን አሁንም ከሰማይ መናን ያዘንባል፣ ከሰማይ መናን ያዘንባል፣ ከአለቶች ውሃን ያፈልቃል፣ የሚበላውን ይሰጣል፣ የሚጠጡትን ይሰጣል። እና እንደዚህ አይነት ሁሉ ተአምራትን አደረገ። ግን still ያጉረመርማሉ፣ ብዙ ኃጢአቶችን ያደርጋሉ። እና ከዛ ይህ አላንስ ብሎ ምን ቢያደርጉ ጥሩ ነው? Real የማይመስል እውነት የማይመስል ነገር ልንገራችሁ። እንደዚህ አይነት የእግዚአብሔርን ክንድ ያየ ህዝብ ምን ቢያደርግ ጥሩ ነው? ሙሴ ሲና ተራራ ላይ ሄዶ እግዚአብሔርን እያነጋገረ አሮንን ጣዖት ስራልን አሉት። በቅዱስ ሚካኤል አይከብድም? ጣዖት ስራልን አሉና የጥጃ ቅርጽ ሰራላቸው። ወርቃቸውን ሰጡት ሁሉም እና ከዛ በኋላ የጥጃ ቅርጽ ሰራና ከዛ ምን ቢል ጥሩ ነው ህዝቡ? በጣም shocking የሆነ ነገር ነገራቸው እንዳደነግጡ። ምን ቢል ጥሩ ነው ህዝቡ? ከግብፅ ባርነት ነፃ ያወጡን አማልክት እነዚህ ናቸው። በቅዱስ ሚካኤል ይሄ አያስገርምም guys? ግን ክርስቶስም በእግዚአብሔር ስም ይሄ እና እግዚአብሔር እኔ ቀናተኛ አምላክ ነኝ ያለው በዚህ ጊዜ ነው። በዚህ ጊዜ okay። አንድ እስቲ እንትን መጣብኝ። Okay፣ እሺ፣ ተስተካክሏል። እና እግዚአብሔር እኔ ቀናተኛ አምላክ ነኝ የሚል አይታችኋል። ክብሬን ለማንም አልሰጥም የሚለው ማለት ነው። በዚህ ጊዜ ነው እንደዚህ ያለው። በዚህ ጊዜ ነው እንደዚህ ያለው እና so ህዝቡ በጣም አደገኛ፣ በጣም አስቸጋሪ፣ በቀናት ውስጥ የሚገባውን አጭር መንገድ ለአመታት እንዲፈጅ አደረጉት እና ከእነሱ ትውልድ የገባ የለም ከሁለት ሰዎች በስተቀር። ቀጣይ ትውልድ ነው ራሱ ከነዓንን የሚያየው እና ሁሌም ያማርራሉ፣ ሁሌም ያማርራሉ። Anyways ይህንን ህዝብ፣ ይህ ህዝብ እስራኤል ይባላል እንዳትረሱ። እና የህዝቡ እንደ ህዝብ ይኖር ጀመረ። ሙሴ ከእግዚአብሔር ህግጋትን ይቀበላል። ቀጥታ እግዚአብሔር ሙሴን ያናግረዋል። Okay፣ ሙሴም ይጣራል፣ እግዚአብሔርም ይመልስለታል። እግዚአብሔር በታላቅ ክብር ለህዝቡ ሳይቀር ይገለጣል። በደመና በሲና ተራራ ላይ በደመና ይገለጣል በክብር። Okay፣ ታላላቅ የመለከት ድምፅ እየተሰማ ጭጋጉ አለ። የመገናኛ ድንኳን እንዲሰራ ያደርጋል እግዚአብሔር። በኋላ ላይ የሚሰጣቸው አንዳንድ ስርዓቶች፣ ትእዛዞች አሉ። ምን አይነት ትእዛዞች? ለምሳሌ በያዕቆብ ስር ወይም በእስራኤላውያን ውስጥ ስንት ነገድ አለ ብያችኋለሁ ቅድም። እስራኤል ያዕቆብ ነው ብያችኋለሁ። በእርሱ ስር ስንት ነገዶች አሉ? 12 ነገዶች። የያዕቆብ 12ቱ ልጆች አሉ። በእነርሱ ልክ እንደማለት ነው። እና ከነዛ ነገዶች ውስጥ አንዱ ይመረጣል፣ ሌዊ የሚባል። ሌዊ አንድ ሰው ነው። ሌዊ ቀጥታ የያዕቆብ ልጅ። ከዛን በሌዊ በኩል የሚመጡ ደግሞ እነሱ የሌዊ ነገድ ይባላል። ያ ነገዱ የሌዊ ነገድ ይባልና ሌዋውያን ይባላሉ። እና ሌዋውያን ይመረጣሉ። ለምንድን ነው የተመረጡት? ለምን አገልግሎት? ለክህነት። Okay፣ ለክህነት አገልግሎት ሌዋውያን ይመረጣሉ። እና አሁን የክህነት አገልግሎት ይጀመራል። So ምን አይነት የክህነት አገልግሎት? እንስሳት መስዋዕት እየተደረጉ ስለ ህዝቡ ኃጢአት ስርየት የሚቀርብበት፣ አንዴ የስርየት ቀን በሚባለው ወይም በዚህ በራሳቸው በዚህ በዕብራውያኑ ዮም ኪፑር ይሉታል። በዚህ በዮም ኪፑር ወይም በስርየት ቀን ዘሌዋውያን ምዕራፍ 16 ይነበብ። እሺ፣ ይኸኛው ዘሌዋውያን የሚል መጽሐፍ አለ አይደለ? ከአምስቱ የኦሪት መጽሐፍት ውስጥ አንዱ ዘሌዋውያን ነው። እና ከነዚህ ምንድን ነው በዘሌዋውያን መጽሐፍ ምዕራፍ 16 ላይ የስርዓቱ አለ፣ እንዴት እንደሚካሄድ ምናምን ነገር፣ እንዴት ሊቀ ካህናቱ የካህናት አለቃ ይኖራል፣ እንዴት መስዋዕትን ሊያቀርብ እንደሚገባው፣ ወደ ቅዱሳን እንደሚገባው፣ ይሄ የድንኳኒቱን አዘገጃጀት ምናምን አስቀድሞ ያሳየውና ለሙሴ ልክ እንዳየህ እግዚአብሔር ማለት ነው በዚህ በሲና ተራራ ላይ እንዳየኸው ደግሞ ስራ ይለዋል እና ይሰራል። እና ሲሰራ ውስጥ ላይ ክፍሎች አሉት። በመጋረጃ በ veil እየተጋረደ so መቅደስ አለው ወይም ቅድስተ ቅዱሳን የሚባል ደግሞ ክፍል አለ ውስጥ ላይ። ወደዛ ወደ ቅድስተ ቅዱሳን ሊቀ ካህናት ብቻ በዓመት አንዴ የሚገባበት ነው። የእንስሳት እንደሚይዙ በባዶ እጅ አይገባም። ቅድስተ ቅዱሳን ይዞ ይገባል። እነዚህ ሁሉ ግን ይመጣ ዘንድ ላለው ጥላ ናቸው። ይመጣ ዘንድ ያለው ሊቀ ካህናት ኢየሱስ ነው እና እርሱን የሚያመለክቱ ናቸው። እና ብዙ በጎች ተሰውተዋል። ብዙ ሊቀ ካህናት ደግሞ አልፈዋል። ምክንያቱም አንዱ ሊቀ ካህናት ሲሞት ሌላ ሊቀ ካህናት እየተተካ፣ ሌላኛው ሊቀ ካህናት ሲሞት ደግሞ ሌላ ደግሞ እየተተካ ኢየሱስ እስከሚመጣ ድረስ በጣም በርካታ ሊቃነ ካህናት እየተተካኩ መጥተዋል። ስለዛ ካህናት የሆኑት ብዙ ናቸው። የተሰዉት በጎች ብዙ ናቸው። እንስሳቱ በጣም ብዙ ነው። ግን ሁነኛ የሆነ አንድ ሊቀ ካህናት፣ ሁነኛ የሆነ አንድ ነውር የሌለበት የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ግን በሐዲስ ኪዳን ተገለጠ። ለእርሱ ነው። እነዚህ ሁሉ ምሳሌዎቻቸው ለእርሱ ነው። ስለዛ ክርስቶስ ድንገት ዝም ብሎ መጥቶ የሆነ ነገርን የሰራ አይደለም። ከእርሱ በፊት ሊመጣ ላለው ለዛ ለክርስቶስ ኢየሱስ የሆነ አመልካች ሆኖ የተቀመጡ በጣም በርካታ ነገሮች አሉ። ከዛ በዛ በበርካታ ነገሮች ውስጥ ነው ተሸጋግሮ መጥቶ ክርስቶስ የመጣው እንጂ ዝም ብሎ እንደዚሁ አይደለም። ስለዛ ይመጣ ዘንድ ስላለው ስለ መሲሁ እግዚአብሔር በነቢያቱ በኩል ብዙ ያናግር ነበረ። Okay፣ ቆይ አንዴ። ወደ ከነዓን በኋላ ላይ ህዝቡ ይገባል። ሙሴ ነበር። ከሙሴ በኋላ እነ ኢያሱ ይቀጥሉታል። ከዛ በኋላ የመሳፍንት ጊዜ ይነሳል። ማለት ህዝቡ እንደ ህዝብ እየኖረ ማለት ነው። የሆነ ጊዜ ላይ የተለያዩ ገዢዎች ይነሱ ነበር። መጽሐፈ መሳፍንትን አንብቡ እና የተለያዩ መሳፍንት ተነስተዋል። በኋላ ላይ ንጉስ ይምጣልን ብለው ህዝቡ አመፀ። በአንድ ወጥ በሆነ ንጉስ እንተዳደር ብለው ከብንያም ነገድ የሆነው ሳውል ይነሳል። የመጀመሪያው ንጉስ ሳውል ነው። እግዚአብሔር ግን በዚህ ንጉስ ወይም በሳውል ደስ አልተሰኘም። ስለዚህ ሌላ ደገኛ ንጉስ ከእውነተኛው የንግስና ሐረግ ከይሁዳ ነገድ የሆነ ይነሳል። እርሱም ዳዊት ነው። እግዚአብሔር ዳዊትን ከእረኝነት ይመርጠውና ለትልቅ ክብር ያበቀዋል። ዳዊት ታላቅ ሰው ነው። እጅግ የተከበረ ሰው ነው። ሙሴ እጅግ ታላቅ ነቢይ ነው። ሙሴ እንደ እርሱ ያለ ነቢይ በእስራኤል ዘንድ ተነስቶ አያውቅም። ታላቅ ነቢይ ነው። ዳዊት ታላቅ የሆነ ንጉስ ነው እና ለዳዊትም እግዚአብሔር ኪዳን ይገባለታል። ከወገብህ ፍሬ በዙፋን ላይ አኖራለሁ፣ እግዚአብሔር ማለ አይጸጸትም ተብሎ በዚህ ደረጃ ተነገረለት። Okay፣ ከወገብህ ፍሬ በዙፋን ላይ አኖራለሁ። ስለዛ መንግስቱ ደግሞ ለዘላለም እንደሚጸና ይነግረዋል። ስለዛ ለዘላለም የሚጸና መንግስት እንዳለው፣ ከወገቡ ፍሬ በእርሱ ላይ እንደሚቀመጥ፣ በእርሱ ንግስና ላይ እንደሚመጣ አስቀድሞ ለሰለሞን፣ በኋላ ላይ ግን ለክርስቶስ ነው። ይሄም እና ለአብርሃምና ለዳዊት የተነገሩት በጣም ግልጽ ናቸው። በእስራኤላውያን ዘንድ ለአብርሃምና ለዳዊት የተነገሩ ነገሮች በደንብ ይታወቃሉ፣ በደንብ ይነገራሉ። በተለይ እነዚህ ሁለቱ ማለት ነው። እና ዳዊት በኋላ ላይ ሰለሞንን ይወልዳል። ሰለሞንን ይወልዳል እና በሰለሞን ንግስና ጊዜ ቤተ መቅደስ ይታነጻል። አስቀድሞ ቤተ መቅደስ የለም። እሺ፣ ቤተ መቅደስ ማለት በሰለሞን ሰዓት እንደተሰራው አይነት ቤተ መቅደስ ዳዊትም አልሰራም። ይልቁንም ልጅ ይሰራልኛል የተባለው፣ so ልጁ ነው የሚሰራው፣ ዘሩ ሰለሞን የሰራው። ከእሱ በፊት ግን የመገናኛው ድንኳን ተብሎ በድንኳን መልክ፣ okay፣ እንደዛ ነበር አገልግሎቱ። እና ሰለሞን የሚያስገርም እግዚአብሔርም ደስ የሚያሰኝ ታላቅ የሆነ መቅደስን ገነባ። ታላቅ የሆነ መቅደስን ገነባ። እንደዚህ አይነት ታሪኮችን የዳዊትን የሰሎሞንን ምናምን አንደኛ ነገስት እና ሁለተኛ ነገስት፣ ከዛ ቀደም ብሎ ሳሙኤልን፣ አንደኛና ሁለተኛ ሳሙኤልን እነሱ ይነበቡ። አንደኛ ሳሙኤል፣ ሁለተኛ ሳሙኤል፣ ከነ ይሄ ነቢዩ ሳሙኤልን ጨምሮ እነ ንጉስ ሳውልን የነ ዳዊትን ታሪክ ምናምን ይተርካል። በኋላ ላይ እነ ሰለሞን ደግሞ ይቀጥላል። አንደኛ ነገስት፣ ሁለተኛ ነገስት ምናምን ላይ እንደዛ ይቀጥላል። አንደኛ ዜና መዋዕልና ሁለተኛ ዜና መዋዕልም ከአንደኛ ነገስትና ሁለተኛ ነገስት ጋር ተመሳሳይ ነው። እሱንም አንብቡ። Anyways እና እንደዚህ እና እንደዛ ሰለሞን ከነገሰ በኋላ እንዳልኳችሁ ቤተ መቅደስን ያሰራል። ታላቅ የሆነ መቅደስን እጅጉን ያስውበዋል። ግድግዳውን በውስጥም በውጭም በኪሩብና በአበባ አድርጎ ያስጌጠዋል። እግዚአብሔር አየና ለምን አበባ አደረክ፣ ለምን ኪሩብ አደረክ ብሎ ሲቃወሙ አላየንም። Direct የሆነ ለሰለሞን እንደዚህ አይነት ትእዛዝም እግዚአብሔር አልሰጠም። By the way የኪሩብን ቅርጽና ግድግዳዎች ላይ አድርግ ምናምን እንደዚህ አይነት ነገሮችን አላዘዘውም። ቀጥታ ማለት መጽሐፍ ቅዱስ ላይ ቃል በቃል እንደዛ አልተጻፈም፣ ግን ሰለሞን አድርጎታል። እግዚአብሔርም ወዶታል። እግዚአብሔርም ወዶታል። ስለዚህ አሁን እግዚአብሔር የወደደው መቅደስ ዝም ብሎ ወና አይነት ነገር የሆነ ባዶ አይነት ሳይሆን እንደዚህ አይነት ነገሮች ያሉበት ነው። Anyways እሺ፣ so ከሰለሞን በኋላ ግን የእስራኤል መንግስት ለሁለት ይከፈላል ደግሞ፣ okay፣ በይሁዳና በኢየሩሳሌም ተብሎ ለሁለት ይከፈላል። ለሁለት ተከፍሎ ከዛ በኋላ የሚመጡ ምንድን ነው ነገስታት፣ እንዳልኳቸው የአንደኛና ሁለተኛ ነገስትን አንብቡ። በተለይ ሁለተኛ ነገስትን፣ ዜና መዋዕልም ልክ እንደዚሁ በጣም አደገኛ አደገኛ በጣም አዝግ አዝግ የሆኑ ንጉሶች ይመጣሉ። እግዚአብሔርም ሁሌ የሚቃወሙ፣ ሁሌ ወደ ጣዖት ወደ ጣዖት ወደ ጣዖት የሚመሩ፣ አንዱ አንዱ ሲተካ አንዱ አንዱ ሲተካ ነው። በሁለቱም አቅጣጫ ለሁለት ተከፍሏል ብያቸዋለሁ። ከሰሎሞን በኋላ ነው የእስራኤል መንግስት የተከፈለው እና እግዚአብሔር ይታገሳል። የእግዚአብሔር ትዕግስቱ በጣም የሚደንቅ ነው። ከዛ በኋላ ግን በጣም ይህ ችግራቸው በጣም ሲበዛ እግዚአብሔር አሳልፎ ሰጣቸው። ልክ እግዚአብሔር አሳልፎ ሰጣቸው ማለት ተዋቸው። በእግዚአብሔር ላይ ነው ሁሌም የተንተራሱት። By the way እግዚአብሔር ነበር ሁሉ በዙሪያቸው ያሉትን ሁሉ እንዲያሸንፉ ብርታታቸው፣ ተዋጊያቸው እግዚአብሔር ነበር። የሙሴ እህት ማርያም ዘምራ ነበር ወይም ዘፍና ነበር። ምን ብላ? እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው ብላ ነበር። እና የምርም እግዚአብሔር ተዋጊ ነው። አስቀድሞ በነበሩ በእስራኤላውያን ዘንድ እስራኤል ዘስጋ ይባላሉ። እነሱ ስጋዊ የሆኑ ነገሮች ነው በዙሪያቸው ያሉት። እንግዲህ ሕግ በሙሴ ተሰጥቶ ነበረ፣ ጸጋና እውነት ግን በጌታ በኢየሱስ ሆነ አይደል የሚለው? So ጸጋ በክርስቶስ ሲገለጥ አሁን መንፈሳዊ አለን። So ውጊያችን ሁሉ መንፈሳዊ ነው። ያኔ ግን እንግዲህ ስጋዊ የሆኑ ጦርነቶችም ምኖችም አሉ። እግዚአብሔር ደግሞ ሁሌ ከፊታቸው እየቀደመ ብርታታቸው እርሱ ነበር፣ እርሱ ነበር የሚያሸንፍላቸው። እና ይህንን የሚያሸንፍላቸውን እግዚአብሔርን ሲተውት ግን በምርኮ ወደቁ። የባቢሎን ምርኮ ይባላል። የባቢሎን ምርኮ፣ በባቢሎናውያን ተማረኩ እስራኤላውያን እና ኢየሩሳሌም ወደመች፣ ቤተ መቅደሱም ፈረሰ ፈረሰ እና ፈረሰ።